የማውቀው ነገር ነው የሚሆነው ብዬ አስባለሁ።
እኮ አለ ምን አለ መሰለህ፣ የሰው ልጆች ከሞቱ በኋላ
አሁን አንተ ይመስላል በዚህ ስራዬና በዚህ አኗኗሬ እኔ ገነት ምገባ ይመስላል። ሲኦል ራሱ
አሁን ባለህበት እምነት ከሆነ ሰው እያመለክ በፍጹም ገነት አይታሰብም። ኢየሱስ ሰው ነኝ እንዳለ ታውቃለህ አይደለ?
ኧረ ይህንንም ሰው ነኝ አላለም ክርስቶስ። ተው እንጂ።
ላላሳየህ ሰው ነኝ ብሏል ኢየሱስ። ዛሬ ብዙ ነገር ነው የማሳየህ። ሰው ነኝ ብሎ በግልጽ ተናግሯል።
ሰው ነኝ።
አዎ፣ ሰው ነኝ ብሎ ራሱ ተናግሯል በግልጽ ቃል። እና መጽሐፉ ላይ ላሳየህ። ሰው ነው እያመለከ ያለው። አሁን ሰው እያመለከ ሰው ወደ ገነት መቼም አይታሰብም። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እንውረድ። ያው እና ምን ይላል ኢየሱስ ራሱ ሲናገር፣ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ፣ አብርሃም እንዲህ አላደረገም አላችሁ ይላል። እኔ ከእግዚአብሔር የሰማሁትን እውነት የምነግራችሁ ሰው ነኝ እያለ ነው። ሰው ብሎ ራሱን ገልጿል። ሌላ ቦታ ልጨምርልህ። አሁንም ሰው ነው እያለ ጳውሎስ ራሱ ይናገራል። አንደኛ ጢሞቴዎስ ምዕራፍ 5፣ ምዕራፍ 2 ቁጥር 5፣ ይቅርታ። ያውና ምን ይላል? አንድ እግዚአብሔር አለና፣ እግዚአብሔር አንድ ነው።
ገብቷል።
ይታያል እዚህ ጋር።
ይታየኛል እኔ።
አዎ፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ። እርሱም ምን ይላል? እስኪ ይችን አንብባት።
ሰው የሆነ ክርስቶስ ኢየሱስ ነው።
አዎ፣ ምን የሆነው? ሰው የሆነ ክርስቶስ ኢየሱስ።
የአንተ መጽሐፍ ቅዱስ ይለያል።
No፣ አይለይም። ወላሂ መጽሐፍ ካለህ አንተ አውጣና አንተ ራስህ ይኸውሽ። አንደኛ ጢሞቴዎስ
እኔ በእምነቴ እኔ ብዙ ስለ እንደዚህ ነገር ምን ያደርጋል? አረጅ እነዚህ ደግሞ ስላወራን እኔ ሙስሊም ሆናለሁ ማለት ነው እንዴ? ሰው አይነጋገርም እንዴ? እዚህ ጋር ደግሞ እስቲ ሰውም አምላክም ነው። ይኸውልህ መልስ እየመለሱልኝ ነው። ሰውም አምላክም ነው። ሁለቱንም ሊሆን የሚችል አምላክ
ኢየሱስ ክርስቶስ እኔ ሰው ነኝ አለ እንጂ እኔ ሰውም አምላክም ነኝ አላለም በፍጹም።
ይኸው።
አምላክ ነኝ ብሏል።
አምላክ ነኝ ብሏል።
የቱ ጋር ነው ያለው? በፍጹም አላለም። አምላክ እንዳለው ነው ያስተማረው።
ሁን ምን አገባን? እሺ ሰው እኮ ጤነኛ አይደለም እኮ፣ መወያየት አልቻልንም እኮ።
ዝም በላቸው።
አንድ ጥያቄ ልጠይቅህ።
ጠይቅሽ።
አሁን አይ የምሬ ነው። ምን ያህል ሰው አሁን በዚህ አንተ በምታዘጋጀው ማለት በዚህኛው ፕሮግራም ስንት ሰው ወደ አንተ እምነት ማለት ከዚህኛው ህይወት ወደዚህኛው ህይወት ስንት ሰው መጥቷል?
ወላሂ በአላህ ስም እየነግርሃለሁኝ ከ1000 ሰው በላይ እዚህ ቦታ ላይ እስልምናን ተቀብለዋል ክርስቲያኖች፣ ከ1000 ሰው በላይ።
አዎ፣ እኔም የፈለግኩት ሀሳቡን ነው።
ሰውን እያመለኩ እንደሆኑ ባወቁ ጊዜ በቃ አምላክን ወደ ማምለክ ፍለጋ ሄዱ። እነዚህ ሰዎች የክርስቶስ አምላክ ታዲያ ማን ነው? የነቢያት አምላክ ማን ነው? የአብርሃም፣ የኢስሐቅ፣ የያዕቆብ አምላክ ማን ነው የሚለውን እያዩ ወደዚያ መጥተዋል።
አይ እዚህ ጋር እኮ በጣም በጣም ትልቅ issue ነው የምታነሰው። በነገራችን ላይ እኔ ነግሬሃለሁ። አይደለም መጭነቅ አይደለም እኮ አንተ መጭነቅ ሳይሆን ምን ሆኜ ነው የሚጨንቀኝ እኔ? እሺ አሁን ቀጥልልኝ። እሺ።
እሺ።
ይኸው ራእይ ስንት? ራእይ ስንት? ራእይ 11፣ ራእይ 1 ከ8 ያዝልኝ ዛሬ።
Okay።
ይኸው ራእይ 1።
ራእይ 1 ቁጥር 8።
አዎ አይደለ?
ችግር የለውም።
እዚህ ውስጥ ማደብ የለም። የኔማ ቤት እኛ ልንወያይ ነው። ሆ
ምን እያሉ ነው?
አይ የሆነ የሆነ ነገር ይላሉ።
ምን እያሉ ነው? አንድ ክርስቲያን ከኔ ጋር ካወራ ቶሎ ይሰልምብናል ብለው ይፈራሉ። እና ይሰልምብናል ብለው ፈርተው ነው። ዝም አረጋጋቸው፣ ተረጋጉ፣ ቀስ በሉ በላቸው።
ምን ነው የምትሰራብኝ? እኔ እኮ ወጣት እኮ ነኝ እንዴ፣ እየተወያየን መሰለኝ። ግን በጣም ያደነኩ ነገር እኛ ጋር ያለውን ነገር በጣም ይሄ ሁሉ ነገር ምን ያህል ጊዜ ፈጀብህ ስታጠና? በጣም መጽሐፍ ቅዱሱን በጣም እያነበብከው ነው ማለት ነው። ምናልባት ሊወስድ ሲፈልግ እንደዚህ ይሆናል እኮ አንዳንዴ፣ ምን ይታወቃል።
እሺ፣ መሲሁ ኢየሱስ ክርስቶስ ከነቢያቶች መካከል አንድ ነቢይ ነው። አምላክ ወደ ትውልድ በየትውልዱ በየዘመናቱ ነቢያትን ይልካል።
እሺ።
እና እነዚያ ነቢያቶች ደግሞ ስለዚያ ስለ አንድ አምላክ ሊያስተምሩና ሊሰብኩ ነው የመጡት። አምላክ አንድ ነው፣ በዚህ እንስማማ። በአንድነቱ ላይ ሁለትነት ሶስትነት ብዜት የለውም። አምላክ ዘላለማዊ ሕያው ነው። በሕያውነቱ ላይ ሞት የሚባል የለበትም። አምላክ ሞተ ከተባለ የአምላክነት ባህሪውን አጣ ማለት ነው። የሚሞቱት ፍጡር ናቸው አይደለም?
አይከፍለኝም። በጣም ብዙ ድራማ አለበት።
እሺ፣ እየሰማሁ ነው።
እና ይህ ነው ኢስላም ብሎ ማለት ለዚያ ለአንድ አምላክ ብቻ ታዛዥ መሆን፣ እርሱን በብቸኝነት መገዛት ማለት ነው። በእርሱ ላይ ቅንጣትን አለማጋራት። ይህ ነው ነቢያቶች ሲያስተምሩ የነበረው። መሲሁ ዒሳ ወይም ኢየሱስ ምን እያለ ለህዝቡ አስተምሯል የሚለውን አምላክ አላህ ሲነግረን ምን አለ? وقال المسيح يا بني إسرائيل اعبدوا الله ربي وربكم፣ የእኔንም የእናንተንም ጌታ የሆነውን አላህን ተገዙ እያለ አስተማራቸው ይላል። አብርሃምም ይሄን ያስተማረው። وإبراهيم إذ قال لقومه اعبدوا الله واتقوه፣ አብርሃምም ለህዝቦቹ እንዲህ ባላቸው ጊዜ አስታውስ፣ ህዝቦቼ ሆይ አላህን በብቸኝነት ተገዙ እርሱንም ብቻ ፍሩት አላቸው ይላል። ሙሴም ይሄን ያስተማረው إنما إلهكم الله الذي لا إله إلا هو وسع كل شيء علما ይላል። አምላካችሁ እርሱ አንድ አላህ ብቻ ነው አላቸው ይላል። ነቢያቶች ስለዚያ ስለ አምላክ ሊሰብኩ መጡ እንጂ ሌላን አካል እንዲመለክ ጥሪ ሊያደርጉ አልመጡም በፍጹም። መሲሁም ራሱን ሊያስመልክ ሳይሆን የመጣው ያን የላከውን አንድና ብቸኛ የሆነውን አምላክ ሰዎች እንዲያመልኩ ሊያስተምር ነው የመጣው። ገብቶሃል አይደል? ዮሐንስ ወንጌል ምዕራፍ 20 ቁጥር ምዕራፍ 17 ቁጥር 3 ላይ ምን ይላል? وهذه هي الحياة الأبدية፣ ይህች ነች ዘላለማዊ ህይወት ብሎ ማለት አለ። أن يعرفوك أنك الإله الحقيقي وحدك ويسوع المسيح الذي أرسلته፣ አንድና ብቸኛ እውነተኛ የሆንክ አምላክ አንተ እንደሆንክ ሊያውቁ ዘንድ፣ ልክ እንዲሁ አንተ የላከውን መልእክተኛ መሲሁን ያውቁ ዘንድ፣ ኢየሱስን ያውቁ ዘንድ ይላል። ራሱን መልእክተኛ ብሎ ገለጸ። ልክ እንዲሁ ደግሞ አንድና ብቸኛ እውነተኛ አምላክ ብሎ ገለጸ ያን የላከውን አምላክ። ይሄ ነው ነቢያቶች ሁሉ ሊሰብኩትና ሊያስተምሩት የመጡት። መሲሁ ስለዚህ ሊያስተምር መጣ እንጂ ራሱን ሊያስመልክ አልመጣም። ገብቶሃል አቤኔዘር?
እሺ፣ ያቺ ምዕራፏን ተውካት እኮ፣ ስንት ነበር ያልሽኝ አንቺ?
ችግር የለውም ላንብብልህ። ራእይ 1
ከ8 ቁጥር 8 1 8።
መልካም። ይታያል አይደለም?
በትክክል።
አዎ። ራእይ 1 ቁጥር ስንት ላይ ነው?
ቁጥር 8።
ቁጥር 8። እሺ፣ ቁጥር 8 ያው ነው። ያለውና የነበረው የሚመጣውን ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ይላል።
ይሄ ነው ገበያው እንግዲህ።
Okay፣ በጣም ጥሩ። ያለውና የነበረው የተባለው ማን ነው?
ያለውና የነበረው የሚመጣው፣ የመጣው ደግሞ ክርስቶስ ነው።
የመጣው ክርስቶስ ነው።
ቆይ፣ ያለውና የነበረው ከዚህን ጀምራ ያለና የነበረ ተብሎ የሚገለጸው ማን ነው?
ያለ
ኢየሱስ ነው ወይንስ ኢየሱስ ክርስቶስ ያለና የነበረ ነው ወይንስ አይደለም?
ያለና የነበረ ነው እንጂ።
አይደለም። ኢየሱስ ክርስቶስ ከጊዜ በኋላ ነው የመጣው። ኢየሱስ ክርስቶስ
ነበረ መጀመሪያ።
ነበረ እንጂ ሰው እንጂ።
ነበረ።
የለም የለም።
እናንተ አትከራከሩ። እኔ እኮ አዳማጭ ነኝ። ቆይ።
አዳምጡ። ያለና የነበረ የተባለው ኢየሱስ አይደለም። ምክንያቱም እርሱ ከጊዜ በኋላ የመጣና ከጊዜ በኋላ ያለቀለት ነው። ከማርያም ማህፀን ጀመረ፣ ከዚያ መስቀል ላይ ፍጻሜውን አግኝቷል። ወይንስ አልሞተም ብለሽ ታምኛለሽ?
ቆይ ቆይ ቆይ፣ አንዴ ተው ባህሩ ተው። እኛ እኮ እያወራን አይደለም፣ እኛ እያዳመጥን ነው። መጀመሪያ ሀሳቡን ይጨርስ እና ከዛ ሌላ ወራ እኮ ነው እሱ ይጨርስ። እሺ አባቴ ቀጥላል።
Okay፣ ስለዚህ ያለና የነበረ ሲባል ጊዜ ምን ማለት ነው? ያለና የነበረ ሲባል ጊዜ ጅማሬና ፍጻሜ የሌለው ማለት ነው አይደል? አቤኔዘር፣ አቤኔዘር።
ወዬ ወዬ።
ያለና የነበረ የሚባለው ነገር የሆነ ጅማሬና ፍጻሜ የሌለው አካል ነው ወይንስ አይደለም?
ያለና የነበረ የሚባለው
የሆነ ጅማሮና ፍጻሜ የሌለው አካል ነው። የሆነ ጊዜ ነበረ፣ ከዚያ በኋላ የሆነ ጊዜ ፍጻሜውን አገኘ የሚባል ነገር በፍጹም ያለና የነበረ ሊባል አይችልም። አይደለም?
እንዴት ሆኖ? ያለ ያለ ነው፣ የነበረም የነበረ ነው። ወዴት ነው የሌለ የሚሆነው?
ኦሆ ከባድ ነው ማስረዳት። እሺ፣ ያለና የነበረ ሲባል ጊዜ الذي ያኔ ጅማሬ የሌለው ፍጻሜም የሌለው ማለት ነው። በዚህ ጊዜ አዎ።
ጅማሬም የሌለው ፍጻሜም የሌለው ነው።
አዎ፣ ኢየሱስ ክርስቶስ ጅማሬና ፍጻሜ የለውም።
ግን የሰው ልጆችን ለማስተማር የሰው ልጆችን ለማስተማር ልጅ ሆኖ ተወለደ ነው።
በጣም ጥሩ። ስለዚህ ሲወለድ ጊዜ የዛኔ ጅማሬውን አገኘ ማለት ነው። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። የዛኔ ነው ጅማሬው አይደለ?
ይሄ እዚህ ጋር ይሄኛው ጅማሬ የመጣው የሰው ልጆችን ለማስተማር ነው። አለቀ። ሌላ ታሪክ የለውም።
የሰው ልጅን ለማስተማር ነው። የኢየሱስ ክርስቶስ ጅማሬ እነሆ ትጸንሻለሽ። ጽንስ የሰው ልጅ መጀመሪያ ነው አይደለ?
አዎ።
በጣም ጥሩ። ስለዚህ የተጀመረበት ኢየሱስ ክርስቶስ ጅማሬ ያለው ጽንስ ሆኖ ተጀምሯል። ሉቃስ ወንጌል ላይ ምዕራፍ 1 ላይ እነሆ ትጸንሻለሽ ተብሎ በጽንስ ተገልጿል። ስለዚህ ጅማሬ አለው፣ ፍጻሜም እንዳለው ላስረዳ። ኢየሱስ ክርስቶስ መስቀል ላይ ፍጻሜውን አግኝቷል፣ ተሰቅሏል ብለህ ታምናለህ አይደለ?
ተሰቅሏል በሶስተኛ ቀን።
ስለዚህ ያለና የነበረ የሚለው እሱን አይደለም። አንደኛ ይሄ ነው። ሁለተኛ በሌላ መንገድ ላስረዳ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ይላል። ስለዚህ እዚህ ጋር እየተናገረ ያለው የቃሉ ባለቤት ይላል እያለ ነው ዮሐንስ አይደለ? ይላል የሚል ይታያል።
እኔ ነኝ ይላል።
አዎ፣ እኔ ነኝ ይላል። ማን ነው ያለው ብለን ዮሐንስን ስንጠይቀው ጊዜ የቃሉ ባለቤት ማን እንደሆነ ይነግረናል። የቃሉ ባለቤት ይህ የግልጠተ መለኮቱ ይሄ የእግዚአብሔር ነው ወይንስ የኢየሱስ ነው ብለህ አንተ የምታምነው?
እግዚአብሔር ነው።
የእግዚአብሔር ነው። አየህ አይደለ? ስለዚህ የባዩ እግዚአብሔር ነው እንጂ ኢየሱስ ክርስቶስ አይደለም። እግዚአብሔር እንደሆነ ያውና እዚህ ጋር ሲያስረዳ ምን ይላል? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ይላል። እግዚአብሔር ለኢየሱስ ሰጠው። አየህ፣ የእግዚአብሔር ነው፣ ባለቤትነቱ የእግዚአብሔር ነው። ለኢየሱስ ሰጠው። ኢየሱስ ደግሞ ለመልአኩ፣ መልአኩ ደግሞ ለዮሐንስ አስተላለፈው። ዮሐንስ ደግሞ በመጽሐፍ ጽፎ ለእናንተ ሰጣችሁ ማለት ነው። ስለዚህ የቃሉ መነሻና ምንጩ መሰረቱ ባለቤቱ ማን ነው? እግዚአብሔር ነው። ገብቶሃል አይደለ?
ለምን ከእኔ ጋር አይከራከርም? ከማይረባ ሰው ጋር ለምን ያወራል ይላል አንዱ።
ዝም በላቸው አዳምጥ እዚህ ጋር። ስለዚህ የቃሉ ባለቤት ማን ነው?
ኢየሱስ ክርስቶስ።
የቃሉ ባለቤት ኢየሱስ ክርስቶስ አይደለም፣ ያው እግዚአብሔር ነው ብለህ ቅድም ተናግረሃል። እግዚአብሔር ለኢየሱስ ሰጠው።
ኧረ አንተ አትሰክርም።
ኧረ ጀግና ነው።
እየተረዳ ነው ቤኔዘር።
ይኸውልህ አዳምጠኝ። እዚህ ሌላም ደርቢ ስላለ እያገዙ ብለህ አንተ
ችግር የለውም። ያውና እዚህ ጋር የቃሉ ባለቤት እግዚአብሔር ነው። እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። ስለዚህ ቃሉ የመጣው ከእግዚአብሔር፣ እግዚአብሔር ለኢየሱስ ሰጠው፣ ኢየሱስ ደግሞ ለመልአኩ፣ መልአኩ ደግሞ ለዮሐንስ ሰጠው እያለ ነው። ስለዚህ ይላል ሲል ጊዜ እዚህ ጋር የቃሉ ባለቤቱ ማን ነው ከተባለ ራሱ እግዚአብሔር ነው ማለት ነው። እግዚአብሔር ለኢየሱስ ሰጠው፣ ኢየሱስ ለመልአኩ፣ መልአኩ ለዮሐንስ። የቃሉ ባለቤት ራሱ እግዚአብሔር ነው። ስለዚህ እኔ አምላክ እያለ፣ ጌታ አምላክ ነኝ እያለ እየተናገረ ያለው ራሱ እግዚአብሔር ነው ማለት ነው። ይሄ ነው። ሌላ ሁለተኛ ደግሞ ላስረዳ። ሁለተኛው ላይ እንሄድ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ ይላል። ቃሉ የእግዚአብሔር ቃል እንደሆነ እየተናገረ ነው። ኢየሱስ ምንድን ነው? ምስክር ብቻ ነው። አየህ አይደለ? ለእግዚአብሔር ቃልና ይላል። ቃሉ ይህ የእግዚአብሔር ነው። ምስክሩ የማን ነው? ኢየሱስ ክርስቶስ አንድ መስካሪ እንጂ የቃሉ ባለቤት አይደለም ማለት ነው። ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ ይላል። ከዚያ በኋላ እንሂድ እዚህ ጋር ቁጥር 4ና 5 ላይ ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርንም ነገስታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እያለ ይናገራል። ገብቶሃል አይደለ? አሁን እዚህ ጋር ካለውና ከነበረው እያለ ይናገራል። ከእግዚአብሔር ገብቶሃል? ካለውና ከነበረው ከሚመጣውም ይላል። በዙፋኑ ፊት ካሉት ከሰባቱ መናፍስት ይላል። ከሁለተኛ እነዚህ ናቸው። ከታመነውም ከኢየሱስ ከምስክር ከሙታን በኩር ከሆነው እያለ ይናገራል። እዚህ ጋር በሶስተኛ ደረጃ እያለ ነው ስለ ኢየሱስ ክርስቶስ እየተናገረ ያለው። ስለዚህ ያለና የነበረ የተባለው እዚህ ጋር ራሱ እግዚአብሔር ነው። እዚህም ጋር ያለና የነበረ እያለ የሚናገረው ስለ እርሱ ነው ማለት ነው። ስለዚህ ኢየሱስ ክርስቶስ የቃሉ አድራሽ እንጂ የቃሉ ባለቤት አይደለም ማለት ነው። እሱ መስካሪ እንጂ ሌላ አይደለም እያለ ከመጀመሪያ ያስቀምጥልናል። የቃሉ ባለቤት የሆነው ራሱ እግዚአብሔር ነው ማለት ነው። ይሄ ነው።
እሺ።
እስኪ አንተ ስለ እስልምና መጠየቅ የምትፈልገው ነገር አለ? ማወቅ የምትፈልገው ነገር?
እኔ ስለ ክርስትና በትክክል ሳላቅ ምን ብዬ ስለ እስልምና አልጠይቅም?
ስለ ክርስትና ማወቅ የክርስትና መሰረት ኢየሱስ ክርስቶስ ነው ብለህ የምታምነው ሰው እንደሆነ ራሱ የተናገረውን አሳየው።
አዎ፣ እኔ በደንብ ሃይማኖቴን ጠበቅ አድርጌ ሊያዝና ሌላው ጋር ሄዳለሁ። እኔ አሁን
እሺ፣ የክርስትና መሰረት ኢየሱስ ክርስቶስ ነው አይደለ?
በትክክል።
ይህ ኢየሱስ ክርስቶስ ሰው ነኝ ብሎ የተናገረውን አሳይቻለሁኝ አይደለ?
አዎ።
ስለዚህ አንተ የምታመልከው አካል ሰው ነው ማለት ነው።
አይደለም፣ ኢየሱስ ክርስቶስ ነው።
እኮ ኢየሱስ ክርስቶስ ሰው ነኝ አለ አይደለ? አሳየው እሱ።
እኔም ለመምሰል ነዋ።
እንደዛ የሚባል ነገር ሰው ነኝ ብሎ በግልጽ ተናገረ።
በአምሳሉ ፈጠረ ይላል።
ማንነቱን ማነህ ብለህ የምትጠይቀው እሱን እኔ ሰው ነኝ ብሎ ይናገራል።
ካልዘለልከው በስተቀር ሰውን በአምሳሉ ፈጠረ ይላል አይደል? እኔ እሱ አምሳል
ሁሉም ሰው ሁሉም ናቸው። እሱ አይደለም፣ እሱ ሳይሆን የፈጠረው እሱ አይደለም። እሱ ከተፈጠሩ ፍጡሮች መካከል ነው። እነሆ ትጸንሻለሽ፣ ወንድ ልጅን ትወልጃለሽ ተብሎ ብስራቱ የመጣው ከአምላክ ዘንድ ነው። የተጸነሰው ማን ነው ከተባለ ኢየሱስ ክርስቶስ ነው። እሱ ተፈጠረ እንጂ ምንም የመፍጠር ችሎታና አቅም የለውም። እሱ ገብቶሃል? ትጸንሻለሽ የተባለው ስለ ኢየሱስ ክርስቶስ ነው አይደለ? ጽንስ ደግሞ በሴት ልጅ ማህፀን ውስጥ የሚፈጠር ፍጡር ነው። ያ አካል ማን ነው? ኢየሱስ ነው አይደለ?
አዎ።
ስለዚህ ያን ነው እያመለክ ያለው። እንዴት ሰው እያመለከ ሰው ገነትን ያስባል?
ገነትን አላሰብኩም መጀመሪያ እንደዚህ።
ገነትን አታስብም አይደለ?
ኧረ የለም። በዚህ ስራ እንዴት ነው ግን ስንት
አ?
ስራ ምሰራ ሰውዬ አሁን ስንት ኃጢአት ያለብን ሰው ገነት ያረ
አሰማም አንተ ሰው በጣም ትንቃለህ።
ስለዚህ ይኸውልህ
እንዴት ሆኖ እኔ ሀቃቁን ነው ማውራት የምፈልገው። ለምሳሌ ይኸውልህ አንድ ነገር ካዳመጥከኝ የተከበርክ ያው ኡስታዝ ብዬ ብጠራ ቅር አይልም።
ደስ ይላል፣ ችግር የለውም።
አዎ፣ እኔ ሰው አክባሪ ነኝ። የሰውን እምነት አከብራለሁ፣ የራሴንም ነው። ግን ምን አለ መሰለህ፣ አሁን እኔ ገነት እገባለሁ ብዬ አሁን ለምሳሌ ጨዋታው ይሄ የምንትማማረው ወይ ደግሞ ልታስተላልፍ የፈለግከው መንገድ ሰዎችን aggressive ያደርጋል። እንዲሁ ሳየው ማለት ስሜታዊ የሚያደርጉ ነገሮች ናቸው። እምነቴ የተነካ በደንብ ግን እኔ የያዝኩት side አዳምጣለሁ። የተረዳሁት የገባኝን መልስ መልሼልሃለሁ። አሁን ይኸውልህ የኔን ነገር ልነግርህ ነው። ምናልባት ስለ ክርስትና እውቀቱ ላይኖረኝ ይችላል። ምናልባት እኔ ያዝኩት ነገር አንተ እንዳልከው ልክ ልትሆን ትችላለህ። አንተ ግን እኔ አንድ አምላኬን በምንድን ነው የምንለየው? ልቤ ውስጥ የተነቀስኩት tattoo እንዴት ነው መሰለህ፣ አንተ እስከ ዛሬ ወልዳ ያሳደገች እናት እናት እንደሆነች ነው የምታውቀው አይደል? እኔ እምነቴ ማለት ያ ነው። ብዙ ነገር ልትነግረኝ ትችላለህ። ብዙ ነገር የሚያሳምን ነገር ሊሆን ይችላል። ግን አንዳንዴ ልብህ የተቀበለው አንዳንዴ ገብቶሃል። እንዳልኩ አክባሪነቴ አንተን በትክክል አዳምጣለሁ። እዚህ ጋር መጥተህ መማር ያለብኝ ነገር እማራለሁ። ጥሩ ነገር ነው። አንድ ከአንተ የተማርኩት ነገር እስካሁን ለካ ስለ እምነቴ ምንም አላውቅም። እኔ አየህ ምንም ነገር አላውቅም። እኔ ስለ እምነቴ እንዳያረክኝ ገባ። ለምሳሌ በእኛ አገር ላይ ባለው የሆነ ነገር ይመስለኛል ስለ እምነት ስለ ክርስቶስ ከማውራት ስለ ቄሱ ማውራት ይቀነናል። ስለ ዋናው አስተማሪው ስለፈጠረን ማውራት ትተን ስለ ሌሎቹ ማውራት ይቀናናል። ገባህ አይደለም? ስለዚህ እኔ የጎደለኝን ስለሞላህልኝ አመሰግናለሁ። የጎደለኝን ነገር አይቻለሁ። ገባ? ሰው አሁን ለምሳሌ ይሄ ነው ይሄ ነው ይሄ ነው ይሄ ነው ብዬ አልዘረዝርም ወይ ስለ አንተ እምነትም አልጠይቅም። ምክንያቱም በቅጡ የኔን እምነት ያወቅኩ ልጅ አይደለሁም።
እሺ አንብብ፣ ለማንኛውም አንብብ፣ ተከታተል፣ follow አድርገኝና ተከታተል። አንዳንዴ ሲመችህ ምናምን ምናልባት ባይጎዳም
አይ በትክክል ይህ በጣም ማንበብ ማዳመጥ ጥሩ ነገር ነው። አመሰግናለሁ።
በቃ እሺ፣ መልካም ጊዜ ነው።
መልካም ጊዜ እሺ አባቴ፣ አመሰግናለሁ።